እንግዳ 1000 ዓመት አብረው ኖረዋል። ከዚህ በፊት ሂጃብ እንዳትለብሱ ለምን አልተባለም? ለምን አሁን ላይ ያቺ አጀንዳ ተፈለገች? ማንም ይጠይቅ የለም። ብሔር ብሔረሰብን አስገብቶ የሚደናቆር ደንቆሮ ነው ያለው በትግራይ ህዝብ ሊነግድ ማለት ነው። ለምን ተነሳ? እስከ ዛሬ በሂጃብ ጉዳይ ትግራይ ተጣልታ አታውቅም። ዛሬ እቺ ነገር መመዘዝ ለምን ተፈለገች? እንዴት ሰው ይሄን understand አያደርግም? ሙሉ ኢትዮጵያ መጥቶ ሰፍሮብክ ሊያጠፋክ በመላው ኢትዮጵያ ከትግራይ ውጭ ሁሉ ሰዓት ቀር በአንተ ላይ ፕሮፓጋንዳ ተሰርቶ ይሄንን የማይገባው ለ follow ስብሰባና stress ኡን ሊያላቅቅ ነው። ለትግራይ ህዝብ ነው አይደለም። እኔ ለእኔ እንደሚረዳኝ ማለት ነው። ለዛ ነው በዚህ ነገር በቤቴ በሰው ቤት ማስተያየት አልሰጠውም። ያንተ ቤት የመጣሁት ምክንያት የሚያራግቡት ቅድም የገባችው ኤርትራዊ ናት። አንድም የትግራይ እንትን የሚገልጽ የላትም። እሙ ሰዓድ የምትባል ሴትዮ ኦሮሞዎች ቤት ገብታ ከሌሊቱ 9 ሰዓት እንቅልፍ እምቢ ብሎኝ ስዞር ምን ሰምቻለሁ። ለመጀመሪያ ጊዜ ሰውን record ያደረኩበት እሷን ሴትዮ ነው። አክሱም ማለት ሙስሊም ነበረ። ጠቅላላ ሙስሊሞችን ጨፍጭፈው ገለው ነው ክርስቲያን የሆኑት። አክሱም ያሉ ጠቅላላ መስጊዱ ነው እንትን ሐውልቱን የሰራ ሙስሊም ነበር ብላ የተናገረ ሴትዮ ነው የአክሱምን ሐውልት። የዛን ጊዜ እንዴት ሴትዮ እንዳትክድ ይሄን ነገር ብዬ ቶሎ ነው record ያደረኳት በዋትሳፔ ማለት ነው ለመጀመሪያ ጊዜ። ስለዚህ እነዚህ ሰዎች ማናቸው የሚያራግቡት ነው። ከነሱ ጋር አብሮ የሚያራግብ ትግራዋይ ይገርመኛል። ትግራዋይ ነን ይሉሃል። We don't know them፣ ፎቶም የላቸውም፣ ግን ትግራዋይ ነን ነው የሚሉ። It's okay። ግን እንዴት ሰው ትናንት የተሰራበትን ይረሳዋል? እኔ በጣም ስለሚገርመኝ በዚህ አስተያየት አልሰጠውም። ይገባቸዋል። አዎ ደሞቻችን ናቸው፣ ሊከበርላቸው ይገባል። ግን መቼ ነው የጠየቁት ነው? በጦርነቱ በ9 ወር ውስጥ ነው ይህን ጥያቄ ያነሱት። አብዛኛው ከክልል 3፣ ከክልል 4፣ ከኤርትራ ነው ይህን ነገር የሚያራግቡት። ግን ትግርኛ የሚያወሩ አሉ። በምን ትለያቸዋለህ? ከኤርትራ ሆነው መሀል ሀገር ሆኖ ትግርኛ የሚያወሩም አለ። አንዷ ልጅ አዲስ አበባ የሚል ፊደል ይዛ ገብታ የሙስሊም ተከራካሪ የአክሱም ብላ በሌላ ቀን ሌላ ሰው ቤት ስገባ እነዚህ ካላለቁ በስተቀር፣ እነዚህ ካልጠፉ በስተቀር ኢትዮጵያ ሰላም አታገኝም፣ ትንሽ ሆነው እንደ ትልቅ ኢትዮጵያን ሰላም የነሱ ህዝቦች ናቸው ስትል ሰምቻታለሁ። ያችው ልጅ ማለት ነው። ግን የሆነ ቤት ገብታ ግን አርማ አድርጋ ትግራዋይ መስላ ነበር ስለ አክሱም ስታወራ የነበረው። እኔ አመልጡኝ by the way፣ እኔ በጣም ጆሮዬ በጣም ያዳምጣል። ማንም ሰው በድምፁ ሊለውጠኝ profile ቢቀይሩ ምን ቢቀይሩ በድምጻቸው ይዛቸዋለሁ። እና የድመንዬ የተፈለገው ፖለቲካ ነው። ትግራይ አደይ ማን እንደሰራው እናውቃለን። አንናገርም አንናገርም ብሎ ነገር የለም። ታፈርጠዋለህ። ከዚህ ሚዲያ ላይ ማፍረጥ ነው በቃ። ይሄ ተሸፋፍሮ ተሸፋፍሮ በትግራይ ጉዳይ ትግራይ ነውሪ እዩ አይባህልና ምናምን እየተባለ ዋጋ እየከፈለች ነው 2 ዓመት ሙሉ። ኢትዮጵያውያን በአማራ በአማራ ሰው እየሞተ፣ በኦሮሚያ ሰው እየሞተ፣ በየቦታው ሰው እየሞተ ትግራይ ላይ ብቻ የምትፈጠረውን ኮሽታ እየፈለጉ ፕሮፓጋንዳ ሲሰሩብን አብረው የሚያራግቡ የትግራይ ነቀርሳ ጠላቶቻችን ትግራዋይ ነን ብለው አብረው የሚያራግቡ ናቸው። ለዚህ ነው እኔ ድምፅ ባልሆንላችሁም ያልኳችሁ። ለምንድነው ታውቃለህ? የሚሰሩት ከጠላት ጋር ስለሆኑ እንጂ ከትግራዋይ ጋር ቢሰሩ okay። ትግራዋይ ምንድነው የሚላቸው ክርስቲያኑ? አሁን ወቅቱ አይደለም ስሩ ቢባሉ የት ነው የሚሰሩት ነው? ባልተረጋጋች ሀገር፣ ኢኮኖሚ በሌለ፣ ባጀት በሌለ መንግስት፣ የተረጋጋ መንግስት ትግራይ ውስጥ ሳይመረጥ፣ ሁለት መንግስቶች ለስልጣናቸው እየተራገጡ፣ የተፈናቀለ ሳይመለስ፣ የተራበ ሳይበላ፣ የትግራይ መሬት በጠላት ተይዞ 50% መስጊድ ይሰራልኝ የሚል ከአብይና ከኢሳያስ በላይ ጠላቴ እሱ ነው ነው የምልህ። የቱ ጋር ነው የሚሰራው? በየትኛው በተረጋጋች ትግራይ አየክ? ለዚህ ነው በዚህ አስተያየት አልሰጥም። እኔ ጭንቅላቴ በጣም አድርጎ ያስባል ማለት ነው።
በዚህ ሰዓት
ሌላ አጀንዳ ነው የፈለጉት።
የአራት ተማሪ ሻሽ ያላሰሩ ልጆች አትገቡም አሉ ብሎ አጀንዳ የሚፈጥር የትግራይ ጠላት ነው። እኔም ይህንን ነው የምለው። በዚህ ሰዓት ስለተፈናቀለው ይሁን ስለተበተነው፣ በጠላት በወረራ ስለተያዘው፣ ታፍኖ ስለሚወሰደው የማያወራ ካለ፣ የትግራይ ተወላጅ ነኝ ብሎ ማያወራ ካለ ወይ ሻዕቢያ ነህ ወይ የብልጽግና ስኳር የላስክ ነህ፣ ተሽጠሃል። እንትና እንዳለ እኮ ነው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምን አለ? ይሄ ታምራት ላይኔን ሲተች በፓርላማ ብረት ያላንበረከከው ታምራት ላይኔ ስኳር አንበረከከዋል። አንዳንድ ጊዜ ዛሬ ሳስብ ብረት ያላንበረከከው ስኳር ያንበረከከው እንደ ጌታቸው አይነት ረዳ ሰው ያሳዝነኝ። ስኳር ያንበረከከው አዝናለሁ፣ አዝናለሁ። እኔ መቼም አንድ አባባል አለ፣ ሆዴ በፊቴ እንጂ በጀርባ አይደለም ተብሎ። አንዳንዶቹ ያለኝ ይወሰድ እንጂ ስለ ህዝብ ያለኝ ይወሰድ ይላል። አንዳንዱስ ህዝቡን ልሸጠውና ምን አገኛለሁ ይላል። ያሳዝናል። ሊንዳ፣ ይሄ room ከፍቶ አልኩሽ እኮ፣ በትግራይ ህዝብ ጉዳይ መሰረታዊ ችግር ጉዳይ የማያወራ ካለ እሱ ወይ ከአብይ ጋር። አሁን አንድ ኤርሚያስ ለገሰ ይባላል። ኤርሚያስ ለገሰ የሚባል YouTuber በፊት 360፣ ከዛ በኋላ ከዛ በፊት እሳት ኢሳት ላይ ምናምን ላይ ነበር ይሄ ሰው። አንድ ቀን ደወልኩለት፣ ሲዘባርቅ ሳየው ማረፊያ ያጣ አክቲቪስት ነው እና እዛም እዚህም ይላል። በቃ እንደ አንቺ ቅድም እንዳልሽው follower ሊሰበስብ ምናምን ሊሰበስብ ይሆን እና አንድ ቀን ገና ሳወራው ልክ እኔን መሆኑን ሳያውቅ እሺ ኤድሞንድ ቆይ እንትን እየቸኮልኩ ነው ምናምን ይላል። ያ ቃል እኮ ስራው፣ ያ ቃል ስራው እና በቃ የትኛው ጋር ይጨብጠው። አንዴ ጥሩ የትግራይ ደጋፊ መሆን ፈለገና አላዋጣ አለው፣ ያከስራል አለ። ከዛ በፊት በ360 እያለ ጥሩ የአማራ ተሟጋች ነበር። በቃ ለአማራ ሕዝብ የቆመ። በኢሳት ውስጥ እያለ ደግሞ ወያኔን ከኔ በላይ ማን ያውቀዋል፣ የመለስ ትሩፋት ምናምን ብሎ ጻፈ። አሁን በስተመጨረሻ ብልጽግና ሆኗል። በጣም የሚዘባርቀው አንድ ቀን ከልደቱ አያሌው ጋር አከራከራለሁ ብሎ ልደቱ አያሌው እንደ ሕፃን ልጅ ነው የተጫወተበት። ለመጀመሪያ ጊዜ እኔ I think ሚዲያ የተዋል ብዬ ነበር። ኤርሚያስ ለገሰ የሆነ እኔ ልደቱን ምን አልኩት፣ አንተና የ3 የ4 ዓመት ሕፃን ልጅ የምታወሩ ነው የመሰለው። ምን ነው ያ ሁላ አውቃለሁ ጽፋለሁ ሲል የነበረው ለካ ከሚያሞቁት ጋር ማሟሟቅ ነበር እንጂ ሲፈተሽ ጥሬ ነው። አሁን ደግሞ ወደዛ ያራግባል። እኔ የአክቲቪስት፣ የፖለቲከኛ፣ የምሁር የመጀመሪያ መስፈርቴ መርህ ነው። መርህ ነው። መርህ ነው። መርህ የሌለው አክቲቪስት፣ ፖለቲከኛ ምናምን በጣም ነው ምንቀው። ሲያሰኘው ደጋፊ፣ ሲያሰኘው ተቃዋሚ፣ ሲያሰኘው አጨብጫቢ፣ ሲያሰኘው አውጋዥ። በቃ ሰኞ ሌላ፣ ማክሰኞ ሌላ፣ እሮብ ሌላ፣ ሐሙስ ሌላ። እንዲህ አይነት ሰው እንዴት እንደምጠየፍ በቃ ይሄ ጥሩ ትምህርት ባይኖረው ጥሩ ቤተሰብ አላሳደገው ብላለሁ። እኔ አሁን ለአማራ ሕዝቤ ሁሌ ድምፅ ነኝ። ለኦሮሞ ሕዝቤ ሁሌ ድምፅ ነኝ። ለትግራይ ሕዝቤ ሁሌ ድምፅ ነኝ። እኔ የምጠየፈውና የምጠላው በብልጽግናና በሻዕቢያ ስም የሚመጣ ፖለቲከኛ ብቻ ነው እና በስኳር ልሶ መጥቶ ሀቅና እውነት፣ እውነትን ይላል ቅዱሱ መጽሐፍ፣ ግዛት አትሽጣት ይላል። እውነትን የሚሸጥ ሰው ጠላቴ ነው። ገንዘብ ለማግኘት፣ ዝና ለማግኘት፣ follower ለማግኘት፣ ምናምን ለማግኘት እውነት የሚሸጥ እሱ ጠላቴ ነው። ግን አለ አስቆሮቱ ይሁዳ ከ12ቱ ደቀ መዛሙርት መሀል አለ። አሁን እኛ ከኛ መካከል አክቲቪስት መስሎ በመጨረሻ አስቆሮቱ ይሁዳ የሚሆን ብዙ አለ። እናዋለን። እሱ በሂደት ምናየው እናዋለን። ስንቶቹን እያየን ሄደናላ። ደቀ መዝሙር መስሎ፣ ተከታይ መስሎ፣ አብሮ መስሎ ትንሽ ቆይቶ አስቆሮቱ ይሁዳ ሄዶ ይዋዋላል። በስተጀርባ ስንት ልሽጥላችሁ፣ ክርስቶስን ግዙኝ፣ 20 ዲናር አምጡ እሸጠዋለሁ አለ። አብሮ በልቶ፣ አብሮ ጠጥቶ፣ አብሮ ሰብኮ፣ አብሮ ተከትሎ፣ አብሮ ተምሮ በእኛ መካከል እንዲህ አይነት ሰው አለ። ተከትሎን አብሮ ጠርቶ አብሮን ምናም ብሎ በስተመጨረሻ ዞር ብሎ ስንት ልሽጥላችሁ የሚለናል። ብትሸጡን ችግር የለው። ጌታችን እንዳስተማረን የሚያደርጉትን አያውቁምና ይቅር በላቸው ከማለት ውጭ ሌላ ምን እንላለን? እሱን ነው ምንለው። የሚያደርጉትን አያውቁምና ይቅር በላቸው ነው የምንለው። ከበስተጀርባ ሄዳችሁ እኛን ለመሸጥ ብትዋዋሉ ብትሸጡን ችግር የለም፣ ሽጡት። ስማችንን ሽጡ፣ ማንነታችንን የፈለግከውን ሽጥ። እዚህ ድረስ መጥተናል። ስለዚህ እንደኔ መርህ መርህ ይኖራችሁ። በቃ ለእውነት ትቆማለህ። አሁን ለዛ እኮ ነው የአማራው ህዝብ ወዳጅ የሚለኝ፣ የኤርትራው ህዝብ፣ የኦሮሞ ህዝብ፣ የተጋሩ ህዝብ ወዳጅ የሚለኝ ለምንድን ነው? እኔ መርህ ነኛ። ውሸት ከያዘ እስላሙን ክርስቲያን፣ አማራሁን ትግራዋይ፣ ኦሮሞሁን ሀዲያ እኔ አልተውም። ውሸት ከያዝክ ብሔርህን ብሔሩን እንትና ነው ሃይማኖቱን እንትና ነው አልተውህም። አሁን ጌታቸው ረዳ ጓደኛዬ ነው፣ አውርተናል፣ ያቀኛል፣ አውቀዋለሁ። አይ የአብይ አህመድ ስኳር አልሶኛል ያለለት ጠላት ነው። No፣ no፣ አልሸጥም። እውነት እገዛለሁ እንጂ እውነት አልሸጥም። እኔ ስኳር ላስ፣ ኮንዶሚኒየም ላስ፣ መሬት ላስ፣ ምናምን ላስ፣ ሚሊየን ላስ ጉዳይ አይደለም። መርህ አቃለቀ። ድሃም ብሆን ባዶም ብሆን ምንም ባይኖረኝ ከእውነት ጋር ሞታለሁ። እውነቱን ተናግሬ መንግስተ ሰማያት እገባለሁ ሚለኝ ነው የሚሻለኝ እንጂ የሚሸጥና የሚያሻሽጥ እንዲህ አይነት አክቲቪስት፣ ፖለቲከኛ፣ እንዲህ አይነት ሃይማኖተኛ እኔ አልፈልግም። ካላችሁ የኔም ወገን ከሆናችሁ በጊዜ ሄዱ። በጊዜ ካልሆነ ኢየሱስ ክርስቶስ እንዳለው በጊዜያቸው ይሄዳሉ ብሏል። ሲዶ ተራው ያንቺ ነው። ሌሎቻችን tap tap copy link እናደርጋለን።
ሰላም እንዴት ነህ?
ክብሩ ይስፋ። እንኳን አደረሰሽ።
ሰላም ነሽ? ትግራይ አደይ እንዴት ናችሁ? እዚህ መምጣቱ ትግራይ አደይ ጥሩ ነው። አንዳንድ ጊዜ የራሳችሁን ቤት ብቻ ከፍታችሁ ሰውን ሳትሰሙ disrespect አድርጋችሁ አዋርዳችሁ ከማስወጣት እንደዚህ ገለልተኛ ቤት ደግሞ መታችሁ መወያየታችሁ በጣም ጥሩ ነገር ነው ላለው አበረታታለሁ። እንደ በፊቱ ልቦና ቢመለስ ደስ ይለኛል። ባለፈው ስላስወጣኸኝ ነው ከቤትህ የምነግርህ። በጣም ያሳዝናል። እንደዚህ አይነት ተጣጣፊ ነገር ይመጣል ብዬ ትግራይ ላይ አስቤም አልሜም አላውቅም። ለምን ትግራይ behavior ኡ ባህሪው በራሱ ተጣጣፊ አይደለም። ቀጥታና ቀጥታ ነው። የሚሰማውን እውነት የሚኖር ማህበረሰብ ነው እና ለምሳሌ ከባንዳዎቹ ካየን እና አብርሃም በላይን ስታይ በደህናው ጊዜ ብልጽግናን ደግፈዋል። Still ብልጽግናን እየደገፉ ነው። ያ አቋማቸው ነው። ትናንት ግን ብልጽግና ሆነው ዛሬ ህወሓት መሆን አይችሉም። ለምን? ስሪታቸው ነው። ትግራዋይነት ያመንክበትን እስከ ጥግ ትሄዳለህ። Wrong ም ቢሆን ነው የምልህ፣ የተሳሳተም ቢሆን። ትናንት ለህዝብ፣ ህዝብ ለሚባለው፣ ሰውነት ለሚባለው ነገር ዋጋ ስትከፍል ቆይተህ ዛሬ ትንሽ አጀንዳ ይዘህ ትመጣና ህዝቡ የሚከፋፈልበት፣ ልቡ የሚርድበት ስንት ቁም ነገር እያለ ባልተፈጠረ አንድ ሰው በፈጠረው crisis የተነሳ ሙሉ ሚዲያውን ተቆጣጥረህ 24 ሰዓት በየቤቱ በየቤትህ እየከፈትክ room እየከፈትክ በጣም ከፍተኛ ግፍ የደረሰበት አድርገህ ብልጽግና ካደረሰበት ግፍ በላይ ለትግራይ ህዝብ ማንም ግፍ አያረግበትም፣ አልተደረገበትም። ዛሬ ግን መተህ complain የምታደርገው፣ ድምፅ እንዲሆን የምትፈልገው አረብስ ቢሆን ትናንት የነበረ ድሮን ሲያቀብልልህ አረብ የነበረ እንዲጮህልህ ትፈልጋለህ። It's amazing። ትናንት አብረህ ነው የሞትከው። ለአንተ ሃይማኖት፣ ለአንተ እምነት፣ ለአንተ ማንነት አብሮህ ነው ክርስቲያን ወንድምህ የተጋደለው። ዛሬ ግን መተህ አግላይ አድርገኸው አንድ person ባጠፋው፣ አንድ ግለሰብ ባጠፋው ነገር መተህ narrative መስራት፣ ትልቅ big deal እንደተፈጸመ ማድረግ ስህተት ነው። እኔ አንዳንድ ሰዎች ምን ይላሉ መሰለህ ኤድመንድ፣ በጣም የሚያስቅ ኮሜዲ ነገር ነው የሚያወሩት። ራሱ ቢደግሙት ለራሳቸው ሲስቁ ነው የሚውሉት። ጉችሎች ይልሃል፣ የነደብረ ጽዮን ጉችሎች ይልሃል፣ ይሰድብሃል። ከዛ በኋላ ይመልስና ደግሞ ህወሀት ይልሃል፣ መልሶ ደግሞ ጌታቸው ይልሃል። ሶስቱም አንድ ማንነት ናቸው አሁን ላይ ወደድክም ጠላህም ማለት ነው። ህወሀትን ለማፍረስ ግን ምንድን ነው የሚያደርግህ? ሶስት መስመር ይለይልሃል። የህወሀትን ideology ይጠላልሃል። At the same time ደግሞ የደብረ ጽዮንን ideology ይጠላል። ጌታቸውንም ነገ እንደ ኮንዶም ተጠቅመው ሊጥሉት ስለሆነ እኮ ነው። አየህ፣ ተጠቅመው እንደሚጥሉት ስለሚያውቁ ስራቸው የብልጽግና ስራ እንደዛ ቡሽቲ ስራ ስለሚሰሩ፣ ቆሻሻ ስራ ስለሚሰሩ፣ I'm sorry እንደዚህ አይነት word ስላወጣሁኝ በጣም ስለተናደድኩኝ ነው። ነገ እንደሚጥሉ ስለሚያውቁ ግን የሚያደርጉትን አየህ፣ ሶስት ቦታ ይከፋፍሉትና ይመቱሃል ማለት ነው። ህወሀት በህልም ነው የሚፈርሰው፣ በእውነህ በተአምር አይፈርስም። እኔ ሩቅ ሩቅ አራምባ ላይ ሆኜ ደግፈዋለሁ ህወሀትን። የህወሀትን ideology የሚመስል never ever አይመጣም ብዬ ነው ማምነው። ትሟሟታታለህ እንጂ ይመጣል። ህወሀት ራሱን ይሆናል። የተበላሹ ነገሮች ይሰራሉ። የትግራይ ህዝብ የከፈለበት ፓርቲ ነው። በህወሀት ስም ነው የተቀጠቀጠው የትግራይ ህዝብ የተገደለው፣ ዋጋ የከፈለው። የከፈለበትን ነገር ደግሞ ሰዎች ስሙን ግንባሩን ጠልተውታል ወይ አይኑን ጠልተውታል ብለው እርግፍ አድርገው ጥለው ለአንተ ሌላ አዲስ ስም create አያደርጉም። ገባህ? ከነስሙ ትወደዋለህ፣ ወደድክም ጠላህም ማለት ነው። ሁል ጊዜ መታችሁ እንደዚህ አይነት ከፋፋይ ነገር የምታመጡ ሰዎች፣ አብሶ ደግሞ የትግራይ ልጆች፣ እግዚአብሔር ዋጋ ያስከፍላችኋል። የቀን ጉዳይ ነው። አብይ ማንንም አንስቶ አክብሮ አያውቅም። ነገ ይጥልሃል። ምንም ጥያቄ የለም። ትናንትና የራሳቸውን አሁን እቺ ማናት የምትባል የአዲስ አበባ ዩኒቨርሲቲ አስተማሪ ካስታወስካት ምን እንዳደረጋት ታውቃለህ? የባሏን አብሯት የተኛውን ልጆች የወለደችለትን ሰው ስታዋርድ፣ በትግራዋይነቷ ስታዋርድ ቆይታ ዛሬ ግን ለፖፖነት የሚጠቀማት የለም፣ ለመጸዳጃነት የሚጠቀማት የለም፣ የሚረሳ የለም። እናንተ ልትረሱ ትችላላችሁ የትግራይ ልጆች። እኔ የማረሳው ቂም አለብኝ ብልጽግና ላይ፣ ገባ? የእኔ ወንድሞች በስህተት መንገድ ሄደው አልቀዋል። ገባ? Negative ትክክል ባልሆነ መንገድ ሄደው እኮ ነው፣ ገባ? አልቀዋል፣ ዋጋ ከፍለዋል። ስለዚህ እኔ ከብልጽግና በላይ ጠላት የለኝም። በቀጥታም ይሁን በተዘዋዋሪ ከብልጽግና ጋር የሚሰራ ሰው አይደለም ትግራዋይ ይቅርና የትግራዋይ መስራች creator ቢሆን አንፋታም። ገባ? ከአንተ በላይ ለእኔ ጠላት የለኝም። ይሄንን ደግሞ ቅድም ሊንዳም ተናግረዋለች፣ ኤድመንድም ተናግረዋል። እናውቃችኋለን። ስንሰማ ሞኝ አንምሰላችሁ፣ ቂል አንምሰላችሁ። እኔን ገለልተኛ ለማድረግ ምናምን የምትሞክሯትን ነገር ደግሞ አስተካክሏት። እኔ ከማንም በላይ የትግራዋይን ማንነት already ተረድቻለሁኝ። አንተ አታብራራልኝም። እኔ ደቡብን ፖለቲካ ቁጭ አድርጌ ነው። ምክንያቱም ለራሱ ካልቆመ ህዝብ ጋር አብሬ መቆም አልፈልግም። ለራሱ ከቆመ ህዝብ ጋር ግን አብሬ ሰርቼ እጄን አወጣለሁ። ገባ? ተሽጬ አይደለም። ትናንትና በክፉ ቀንም አብሬ ነኝ፣ ዛሬም አብሬ ነኝ። ነገ ደግሞ የተሻለ ቀን እንደሚመጣ አምናለሁ። እናንተ ሰልችቷችሁ ነው፣ እቺ ትንሽ ጊዜ patience ማድረግ አቅቷችሁ ነው ዛሬ ለብልጽግና የተሸጣችሁት። ነገ ትግራይ ያልፍላታል። ነገ ትግራይ የተሻለ ቀን ይመጣላታል። የትግራይ ምስኪን እናት ቀን ይወጣላታል። እኔ አምናለሁ። የተበደለ ሰው እንዳቀረቀረ አይቀርም። Thank you ኤድመንድ።
Thank you። አንዋር የምትባለው ስምህን አይቼን ያስገባው አንዋር የምትባለው አለ።
አዎ ኤድመን አመሰግናለሁ ለሰጠኝ።
ሙስሊም ነህ?
አዎ ይቅርታ አድርግልኝ፣ በአማርኛ ማውራት አልፈልግም እና በትግርኛ ባወራ ቅር ይላል።
ለምን አማርኛ አችልም?
አዎ እችላለሁ፣ ግን መናገር ስለማልፈልግ ትግራዋይ ነኝ እና በትግርኛ ባወራ ቅር ይላል።
አይለኝም።
እሺ አመሰግን።
ማንን ነው ግን address ማድረግ የፈለግከው?
Address ማድረግ ኣነ ድብለካ እንታይ ድዩ በዚ ሕጂ ዘሎ ኩነታት ንምዝራብ እዩ፣ ካልእ ኣይኮነን። ማለት ኣነ ትግራዋይ ልክዕ ከምቲ ኩሉ ህዝቢ ዝኸፈሎ መስዋእቲ ከፊልና ኢና፣ ተረዲእካ ድዩ? ግን በዚ ሕጂ ዘሎ ሰዓት ማለት መብትና ክኽበረልናንስ ግድን እዩ። ከም ትግራዋይ መጠን ኣባላይ ተረዲእካ ይኸውን።
ኤርትራዊ ነህ እንዴ?
ኣይኮንኩን፣ ትግራዋይ።
ለምንድን ነው ታች ኤርትራዊ ነው እያሉ የሚጽፉብህ?
ማን ኣነ?
ያ ታች ኤርትራዊ ነው፣ ኤርትራዊ ነው። በጣም ብዙ ሰው ኤርትራዊ እንደሆንክ ነው የሚያውቀው የሚጽፍብህ።
ኣነ
ትግራይ ኣበይ ከባቢ? ኣንዋር፣ ትግራይ ኣበይ ከባቢ?
03 ተወሊደ ዓበይ።
ኣበይ? ኣበይ 03? መቐለ?
መቐለ ወ።
እሺ ቀጽል።
ትፈልጦ ሰብ ተሃሊካ መን ክነግረካ ይኽእል እየ። ኣነ ኣበሃህላይ እንታይ ድዩ፣ ልክዕ ከምዚ ዝኾነ ይኹን ህዝቢ ትግራይ ዝኸፈሎ መስዋእቲ ከፊልና ኢና። ብግን በዚ ሕጂ ዘሎ ሰዓት
ስንት ዓመት ኖረሃል ትግራይ?
እንደ ዓመት ነቢረ ኣብ መቐለ ተወሊደ ዓብየ። ስጋዕ 10ይ ክፍልስ ኣብ መቐለ ተማሂረ። ስጋዕ ሻሙናይ ክፍሊ መሰረተ ተማሂረ። ታሽዓይ 10ይ ኢለ ዓይደር ተማሂረ።
Okay፣ ስለዚህ
ኣብዚ ሕጂ ሰዓት ግን ኣብ ወፃኢ ደቕመጥ።
Okay፣ ስለ አክሱም ስለ አድዋ ታውቃለህ?
ማለት?
ማለት መቀሌ ነህ፣ ስለ አክሱም እና አድዋ ታውቃለህ ወይ?
ኣብ በደንብ አውቃለሁ። ዓደይ ይኹን እንዲ ከመይ ገይረ ይፈልጥ?
አይ መቀሌ ነው ስላልከኝ ነው። እሺ።
ኣነ ኣበሃህላይ እንታይ ድዩ፣ በዚ ሕጂ ዘሎ ሰዓት ንማንም ንሕብረተሰብ ክሕግዘና ድሌት የብሉ። ዋላ ናይ ኢትዮጵያ እስልምና ዝበሃል ገለ ግን ባዕልና እዚ ነገር ዝደሎስ ባዕልና ክንፈትሖ ኣለና በሃላይ ማለት ፀገም ኣሎ እንዲ እቲ ፀገም እሱ ግን
ሁሉም እኮ እንትን አለው፣ ችግር አለው። አሁን እኮ ሁለት ነገር ነው እየተነሳ ያለው። ሲዶ የምትባለው አንስታ በጥሩ አድርጋ ስታብራራው ነበር። አሁን ምን አለ
መሀል ላይ
Timing ዋ፣ እቺ timing መነሳት የተፈለገችበት ምክንያቷ ምንድን ናት ነው። አንደኛ timing ይባላል። አሁን ለምሳሌ እኮ እኔ እምልህ እኔ አሁን ለምሳሌ የሆነ ጥያቄ ቢኖረኝ አሁን ትግራይ አደየ 10,000 ካሬ አለው፣ እኔ ምንም የለኝም። አንድ ቀን ጥያቄ ማንሳቴ አይቀርም። እኔ ምንም ሳይኖረኝ ትግራይ አደየ 10,000 ካሬ እንዴት አለው፣ ያስፈልገኛል እኔም መሬት የሚል ላነሳ እችላለሁ።
ግን አሁን ዝም ለምን አልክ ብትለኝ፣ አሁን ትግራይ ጥያቄ የምታነሳበት ሰዓት አይደለም፣ ጊዜው ወቅቱ አይደለም። ለምን ካልከኝ already ብዙ ጥያቄ አለ። የተበታተነ ህዝብ አለ፣ የተፈነቃቀለ ህዝብ አለ፣ እየሞተ ያለ ህዝብ አለ። እኔ አራት የሶስተኛ ክፍል ተማሪ ሻሽ አላሰሩም የሚል ርዕስ አጀንዳ ላድርግ ወይንስ 70,000 ህዝብ በየቀኑ እየሞተ ያለ ስለ ሱዳን ስለ እሱ ላውራ?
እሱ ሓቅኻ ኢኻ።
ሶስት አራት ልጆች ሻሽ አላሰሩም የሚል አርዕስት ከማወራ ኢሮብ እና ኩናማ እየጠፋ አይደል እንዲ ያለ ህዝቡ?
ፀገም እንታይ ድመሲልካ?
ዛላምበሳ እየተበታተነ አይደለ እንዲ ያለው ህዝቡ? እና ይህንን ያላወራህ አራት ተማሪ ሻሽ አላሰሩም የሚል አጀንዳ ይዤ እመጣለሁ ካልከኝ የትግራይ እርግጠኛ ነኝ ወዳጅ ሊሆን አይችልም ጠላት ካልሆነ በስተቀር።
እሱ ሓቅኻ ኢኻ። ሕጂ ኣበሃህላኻስ ትግራዋይ መብት የብሉን ማለት ድዩ? ከም ኣስላማይ መጠን?
እባክህ ይህንን ጅንስ አልፈለግኩትም፣ ሌላ ጅንስ መግዛት እፈልጋለሁ፣ ገንዘብ ስጠኝ ቢለኝ እና አንድ ደግሞ ዳቦ የተራበ ቢኖር የአንተ አጀንዳ የሚሆነው ጃኬት የሚቀይረው ነው ወይንስ የተራበው?
ዝጠመየ እምበር እሱ ዳ ግን ድብለካ ዘለኹስ እንታይ ፀገም ኣሎ?
እያልኩ ያኮ እሱን እኮ ሰው እየሞተ ነው everyday ትግራይ ውስጥ።
እሱ ይፈልጥ እየ፣ ምፍንቃል ከም ደሎ ህዝብና ከም ደሎስ ይፈልጥ እየ።
እሱ ነው ርዕስ መሆን ያለበት ወይስ አራት ልጃገረዶች ሻሽ አላሰሩም?
እና ክብለካ እንታይ ድዩ፣ ድኾነ ይኹን ሰብ ትግራዋይ ስጋዕ ድኾነ መብቱና ስርዓቱ ከቢሩ ክነብር ኣለዎ። ሕጂ እዘን ቆልዑት እዚአን ሲ ዓበያ ገይረን ተማሂረን እንታይ እዩ ፀገሙ? ንህዝቢ ትግራይ እንታይ እዩ ድጎድእ ኮይኑ? ንኣብነት የብላ ድሓተካ ዘለኹ ዝሕቶ ማለት እዩ። እቲ ደሎ ፀገም ባዕልና ክንፈትሖ ክንክእል ኣለና። ከም ሃገር መጠን ናይ ማንም ባንዳ ክኣትዩ ክፈትሐለይ ኣይደልን። ከም ኣስላማይ መጠን ከም ትግራዋይ መጠን ይብለካ ኣለኹ። ቢያንስ ግን እታ ሃገር ስጋዕ ማዕረ መስዋእቲ ድኸፈልና ስጋዕ ኣሕዋት ድኾና ድረስ ግን ሓንቲ ሓፍተይሲ ተሸፊነ ክኣቱ ስለ ድበለትሲ እንታይ እዩ ፀገሙ? እሱ እዩ ናተይ ሕቶ።
ምንም ፀገም የለውም። አርጋ ትግባ ነው ምልህ እኔ።
እዎ እሞ ግን ንኣብነት ማለት እዩ፣ ኣሕና ከም ተጋሩ መጠን ናይ ማንም ባንዳ ኣነ ብግልፂ ነግረካ ማለት እዩ፣ ኣስላማ እየ፣ ግን ናይ ኣዲስ ኣበባ ደሎ ኣስላም ንዓይ ደውክልኒ ይኾን ጎረቤተ ክርስቲያን ሓወይ ተቐርበኒ ትግራዋይ ብለካ ኣለኹ።
እኔ አሁን ትምህርት ቤት ምልህ ትምህርት ቤት of course አስተምሬ አውቃለሁ።
እሺ።
ተሸፍነህና ተገልጠና issue ም አይደለም። ከፈለግኩ ተሸፋፍኜ እገባለሁ፣ መብት ነው። ከፈለ ተገላልጬ እገባለሁ፣ መብት ነው። የኔ ስራ አስተምሬ መውጣት ነው፣ ያንተ ስራ ተምረህ መውጣት ነው። Issue ም አይደለም።
እዎ እሞ እንታይ ዶ ሕጂ ፀገም ደሎ መሲልካ፣ ነቶም ባንዳ ባዕልና ኣርእስቲ ንፈጥረሎም ኣለና። ናይ ገዛና ፀገምሲ ባዕልና ፈቲሕናስ ንምንታይ እዩ ማዕረ ህንዲ ዝክውረይ ድኸኣለ ብቐሊል ክሽፈን እንዳተኸኣለ?
ለነገሩ እዚህ ላይ የተወራው የምኑ መሰለ፣ መጅሊሱ የኢትዮጵያ እስልምና ጉዳዮች ጽሕፈት ቤት መግለጫ ወጣ።
እነሱ እኛ አይወክሉም በጭራሽ።
በአጭሩ ፕሮግራሙን ያዘጋጀ ነው ለነሱ ነው። ለምሳሌ የዩቲዩብ page ላይ ብትገባ አጀንዳዬ እነሱ ናቸው። እነሱ እንዲያውቁት ስለምፈልግ የኢትዮጵያ ሙስሊሞች ጽሕፈት ቤት እናንተ አላህ አክበር በሚል የምታራምዱ ብልጽግና ናችሁ። ምክንያቱም ብዬ ከ4 ዓመት በፊት የተቀዳሁትን አሰማኋቸው። የትግራይ ህዝብ እሳት ሲዘንብበት አሁን ቅድም አንድ አፋር ነኝ ብሎ ገባ። አፋር ነኝ ብሎ ስለ አክሱም ሙስሊሞች ሲያወራልኝ አፋር ነህ አልኩት። አዎ። አክሱም ውስጥ እስላሙም ይሁን ክርስቲያኑም ሲጨፈጨፍ ታውቃለህ? አንዱ ጨፍጫፊ ቤት በኩል ነው የገባው የሻዕቢያ ሰራዊት። በአፋር እኮ ነው። በአፋር በኩል አክሱም ስለሚጨፈጨፍ ሰራዊት አስገብቶ ዛሬ እሱ ስለ ሙስሊሞች right ሊነግረኝ ይፈልጋል አክሱም ውስጥ ስላሉ።
እሱ መብት የለውም፣ የማውራት መብት
እሱን ነው ማወራው እያልኩ ያለሁት እሱን ነው። እኔ ማውራት መብት የላችሁም።
እወ፣ እሱ የለካ ኣለኹ።
ጥያቄ አንድ ዳይሬክተር ለምሳሌ አንድ ዳይሬክተር አታረጉም የሚላቸው ቢኖር ዳይሬክተሩ በግል የምጠይቀው ነው፣ ርዕስም አይደለም። ዳይሬክተሩ እንደዚህ አይባልም። የፈለገ ተማሪ ተሸፋፍኖ ይማር፣ ያልፈለገ ተማሪ ሳይሸፍን ይማር፣ it's not a big deal ብለህ ዳይሬክተር ከሆነ ዳይሬክተሩን፣ የትምህርት ቤቱ ኃላፊ ከሆነ ኃላፊውን ትነግሯል። አለቀ። እዛ ጋር ያልቃል። ግን እሱን ወስደህ በመግለጫና በሚዲያ ጋጋታ የትግራይን ሰላም በሃይማኖት እበጠብጣለሁ ከሆነ እኛ አንፈቅድም። እንደኔ አይነት የህዝብ ድምፆች አንፈቅድም፣ አንፈቅድም። ለምን ተጋሩ ይዞት አይመጣም ርዕሱን? አንፈቅድም፣ እናጋልጣለን። ምክንያቱም ስራዬ ምንድን ነው? እኔ ጉዳይ አይደለም ከብሔርህ ጋር፣ ጉዳይም አይደለም ከሃይማኖትህ ጋር። ሴራ ካለው፣ ፖለቲካ ካለ፣ አጀንዳ ካለ ማጋለጥ ስራዬ ነው። አሁን እኔ ታች አንዳንድ ጊዜ ሰዎች የኦሮሞን ህዝብ ከእኔ በላይ የሚወደው የለም። እኔ አንዳንድ ጊዜ ምላለው እንዲያውም እኔና ጀዋር እስቲ በኦሮሞ ህዝብ የኦሮሞ ህዝብ ጋር ምርጫ እናካሄድ ነው የምለው። የኦሮሞ ህዝብ ከጀዋር በላይ ወደኛል ብዬ ነው ማምነው። አማራ ክልልም በተመሳሳይ የትም ክልል ብሄድ ለምን የህዝብ ድምፅ ነኝ። ግን አንድ ሰው የዛው ተወላጅ ሆኖ ሴራ ይዞ ከመጣ በሃይማኖትና በፖለቲካ ስም ግን ኦ ተጋሩ ስለሆነ ልቶ፣ ኦሮሞ ስለሆነ፣ አማራ ስለሆነ ልቶ አልልም። ግን ችግሩ ምንድን ነው? አማራ ከሆነ አጀንዳውን ይዞ የመጣው እሱ ስናገር አማራ ጠልነ፣ ኦሮሞ ከሆነ አጀንዳውን ይዞ የመጣው እሱ ስናገር ኦሮሞ ጠልነ፣ ሙስሊም ከሆነ አጀንዳውን ይዞ የመጣው ሙስሊም ጠልነ፣ ክርስቲያንስ ከሆነ አጀንዳውን ይዞ የመጣው ክርስቲያን ጠልነ። ባለፈው እንዲያውም እስራኤል ጠልነ ደግሞ ሲሉኝ ነበር። ለሙስሊሞች ሙስሊሞች በገንዘብ ገዝተዋል ሲሉኝ ነበር። ጋዛ ላይ ያለውን ጭፍጨፋ እቃወማለሁ ስል ኦ ጽዮናውያን እስራኤላውያን ጠይነህ ሙስሊሞች በገንዘብ ገዝተውሃል ይሉኛል። እኔ ችግር የለም፣ ሁላችሁም የፈለጋችሁ ጠል አድርጉኝ። እኔ የህዝብ ሀዲያ እኔ ችግር የለብኝ። ይዘሃት የመጣችው አጀንዳ ግን የሻዕቢያ አጀንዳ ይዘህ ከመጣ፣ የአብይ አህመድ የብልጽግና አጀንዳ ይዘህ ከመጣ የትም ሰፈር፣ የትም ክልል፣ የትም ቦታ አጋልጥሃለሁ። ከዛ በኋላ የእንትን ጠልነህ የተለመደ ስሜ ነው የምቀበለው፣ እገዛዋለሁ። ችግር የለ፣ ያስቀኛል። እንዲያውም ስኮረኮር እንኳን እንደሱ አልስቅም። እንትን ጠልነህ ስትሉኝ በጣም ነው የምስቀው። የሚያስቀኝ ለምንድን ነው? አሁን አሁን ተለማምጄው ስሜ ሁላ እየመሰለኝ አንዳንድ ጊዜ ማነች ደብሪቱ ነች አለሚቱ እንትን ጠል ትለኛለች፣ ታስቀኛለች። እሷም ስቆጣት ደብሪቱ ጠልነህ ትለኛለች። ችግር የለም ለመድኩትና አሁን ያስቀኛል። ስለዚህ እንደዛ እንዳይሆን ብዬ እንደዛ እንዳይሆን ነው ወንድማችን አንዋር ሀሳቤን ያገኝ።